ክቡራትና ክቡራን ሰላም ጤና ስጥልኝ፣ እንደምን ሰነበታችሁ ውድ ወገኖቼ፣ በያላችሁበት ሰላም ያርጋችሁ። ስሜ ተገኘ ነጋ እባላለሁ። ዛሬም ለዘጠነኛ ጊዜ ይኸው ለስብዕናችን ረጅና አሳዳጊ የሆኑትን የምዕራባውያን መጽሐፎች በማንበብና ምናልባት ያገኘኋቸውን ነጥቦች ከጠቀማችሁ ብዬ ለእናንተ ለማካፈል እነሆ በድጋሚ ብቅ ብያለሁ። እንደምታስታውሱት እቅዴ በሳምንት አንድ በአመት 53 የስብዕና ማሳደጊያ የሆኑ መርጃ መጽሐፍትን ለማንበብ ነው። ስለዚህ 44 ይቀረኛል ማለት ነው። ከዘጠኙ መጽሐፎች የተረዳሁት አንዱ ነጥብ በራሳችን ችሎታ እንዲኖረን ደራሲዎቹ አድምቀው ያሰምሩበታል። ትሁትና ምክንያታዊ የራስ መተማመን ከሌለን ሁልጊዜም የሰዎችን እጅ ነው የምንመለከተው ይሉናል። ይህንን ስል በእርግጠኝነት ዛሬ የዓለማችንን ችግርና አደጋዎችን ችላ ብዬ ወይንም አቅልዬ መመልከት አይደለም። ነገር ግን ችግሮቹ የበላይ እንዲሆኑም ግን አልፈቅድም። ራሴንና ወገኖችን በራሳችን መተማመን እንዲኖረን ግን አበረታታለሁ። እስኪ ብዙ የእኛ ወጣቶች ብሩህ የሆነ እውቀት አላቸው፣ ግን በራስ አለመተማመን ምክንያት ብዙ እድሎችን ያጣሉ እና የበታችነትና የብቃት ስሜት ማነስ ተስፋችንና ራዕያችን ላይ ጣልቃ በመግባት ውሃ እንዳላገኘ ችግኝ ያጠወልገዋል። ነገር ግን በራስ መተማመን ህልማችንን አስገንዝቦ በምዕናባዊ እይታ ያሳየናል ማለት ነው። ያ ደግሞ ስኬትን ያስከትላል አለ ነው የሚሉን እንግዲህ ጸሐፊዎቹ አስተማሪዎቻችን። ስለ በራስ መተማመን ስናወራ አንድ ሁለት እና አሁን አዲስ እያነበብኩት ያለው መጽሐፍ አለ። የተጻፉት የዛሬ 80 ዓመት ገደማ ነው አሜሪካን ውስጥ እና የዛኔ አሜሪካን ጠኔና ረሃብ ውስጥ በነበረችበት ጊዜ ማለት ነው። እና they call it the Great Depression ይሉታል። ታላቁ ክፉ የኢኮኖሚ ድብርት ይሉታል። እና ያዳናቸው ሁለተኛው የዓለም ጦርነት ነው። እና አውሮፓ ውስጥ ለሁለቱ ለጭራቁ ለሰው በላ ናዚ ፋሽስት እና ለተቃራኒው ቡድን ስንቅና ትጥቅ እያቀበሉ ከረሃብ በዛ ነው የዳኑት። የዛኔ የሰው ሞራል ውድቀት ከፍተኛ ስለነበረ ያንን ለመገንባት ነው እነዚህ መጽሐፎች የጻፉት እና በራስ የመተማመን ዘመቻው በሚገባ ሰርቷል ማለት ነው። ዛሬ አሜሪካን የደረሰችበትም ማየት ትችላላችሁ። እኛ ላይም ይሰራል ብዬ አምናለሁ። እና ዛሬም እንደ ወትሮ ትኩረታችን ስብዕናችንን ለመገንባት የአእምሮ ኃይል ጉልበታችንን በመጠቀም ከህይወታችን ዓላማ ጋር በማስተካከል ቀላል አይደለም። ስብዕናችንን ለመገንባት ራሳችን ላይ ለመስራት ጊዜ ያስፈልጋል። ሆን ብለን ለራሳችን ጊዜ ሰጥተን ቁጭ ብለን በስክሪፕቶና በወረቀት ላይ በመጻፍ እውነቷን በመናገር እውነቷን ጽፈን ከራሳችን ጋር እርቅ መፍጠር አለብን ነው የሚሉን። እና you see, what is truth ግን እውነቷን ማለት ምን ማለት ነው? ምንድን ነው እውነት? እውነት ምንድን ነው? ዊንስተን ቸርችል የቀድሞ የእንግሊዝ ጠቅላይ ሚኒስትር የድሮ ማለት ነው ምን ይለዋል? The truth is incontrovertible. Malice may attack it, ignorance may deride it, but in the end there it is. ምን ማለቱ ነው? እውነትን መካድ አይቻልም። ተንኮለኞች ሊያጠቁት ይችላሉ፣ ጠባቦች ሊያሾፉበት ይችላሉ። ግን በመጨረሻ እውነቱ ይህ ነው። እውነቱ እውነት ነው ማለት ነው። እውነት fact አይደለም። You see, ለድርድር አይቀርብም። It says on the Bible, በመጽሐፍ ቅዱስ ላይ the truth will set you free ይላል። በቃ እውነትም አርነት ያወጣችኋል ተብለናል። እዚህ እውነቱ ብቻ ነው ነፃ የሚያወጣን። ለዛ ነው ከራሳችን ጋር ቁጭ ብለን እውነቷን ማውራት ያለብን ማለት ነው። እንደምታውቁት ሁሌም የምለው ነገር ነው። እኔ የሃይማኖት መምህር አይደለሁም፣ ለማስተማርም ሙያውም የለኝም። ቤተሰቦቼ ግን በቤተ ክህነት ወይንም አያቴ እንደምትለው በቤተክርስቲያን ስነ ምግባር እንዳድግ ጥረዋል። ስለዚህ ቅዱስ መጽሐፎችን ማንበብ እወዳለሁ እና እነዚህን የስብዕና ገንቢ መጽሐፎች ሳነባቸው በብዛት philosophy ው ከመጽሐፍ ቅዱስ ጋር የተያያዙ ናቸው። ለዛ ነው። እና anyways ከራሳችን ጋር ስናወራ እውነቱን ማውራት አለብን ማለት ነው። ከዛ በኋላ ነው ከራሳችን ጋር አወንታዊ ወይንም ቅን ልምድ መገንባት የምንጀምረው። እስቲ ከዛ በኋላ ትኩረታችን መሆን ያለበት to start with ስህተታችን ላይ ሳይሆን ቅን የሆነ ስራችን ላይ ነው መሆን ያለበት ማለት ነው። እና የህይወት በረከት በየቀኑ መቁጠር አለብን ማለት ነው። የህይወት በረከትን በየቀኑ ትንሽም ብትሆን መቁጠር አለብን ማለት ነው።
ምክንያቱም አሁን እጃችን ላይ ያለው በረከት ከሌለው ስለሚሻል ማለት ነው። You see፣ ያለውን እየረገምን አይደለም፣ ያለውን ይዘን እያመሰገንን ሌላ ለመቀበል እንጠብቃለን። ለዛ ነው የትክክለኛ የቅን አስተሳሰብ ልምድ ማዳበር የሚያስፈልገን ነው የሚሉ ደራሲዎቹ። ለምን? በህይወታቸው ስኬታማ ስለሆኑና የሌሎችንም ሰዎች ስኬትና የህይወት ተሞክሮች በመሰብሰብ ጽፈው ስለሚያካፍሉን ማለት ነው። ከዛ እንድንማር ማለት ነው አይደል? እኔ ተማሪ ነኝ እና ከማንም የበለጠ ወይንም ያነሰ እውቀት የለኝም። ነገር ግን ህይወቴን ለመቀየር ሆን ብዬ የደራሲዎቹን ዓላማ በመገንዘብ ህይወቴ ላይ ተግባራዊ ለማድረግና ስብዕናዬን ለማሳደግ እየሞከርኩ ነው ማለት ነው። እና ለሚመጣው 10 ዓመታት ህይወታችን ላይ ትልቅና ከፍተኛ ለውጥ ለማምጣት ትላንት ነገ ሳንል ዛሬ ራሳችንና ስብዕናችን ላይ መስራት አለብን ማለት ነው። ህሊናችን የአእምሯችን ዘበኛ ነው ማለት ነው። ምክንያቱም እንደምታውቁት ህሊናችን ነው ፈቅዶ ሁሉንም ነገር የሚያስገባው። ስለዚህ ማጣሪያ ሶፍትዌር መጫን አለብን ማለት ነው ራሳችን ላይ። You see why? ለምን? ህሊናችንን አልፎ የመጣን ነገር የንቃተ ህሊናችን፣ you see፣ ያለማዳላት፣ እርኩስም ሆነ ቅዱስ፣ አሉታዊም ሆነ አወንታዊ አድሎ ሳያደርግ ነው የሚያስተናግደው። ስለዚህ ውስጥ አእምሯችንን ማስተካከል አለብን ማለት ነው። የተማርነውን የአዎንታዊ አስተሳሰብ ኃይል የተቀበለውን ያመነውን፣ ትኩረቱ ያመነው ላይ ነው። ያመነው ላይ ያመነውን ነገር ወስዶ ወደ ልምድ በመቀየር ህይወታችን ላይ ያሳየናል ማለት ነው። እነዚህ ልምዶች ናቸው እንግዲህ እምነት፣ አመለካከት፣ ስሜት ተያይዘው ወይም እንደ ሰንሰለት ተቆላልፈው አሁን ያለንበትን የያዝነውን ባህሪና confidence ወይንም የራስ መተማመን የሚፈጥሩት ማለት ነው። ለዛ ደግሞ እንደሚመስለኝ ምርጥ ምስክሩ አሁን ያለንበት የኑሮ ሁኔታ ይመስለኛል። ምክንያቱም አሁን ያለንበት የኑሮ ሁኔታ የዛሬ 10 ዓመት አውቀንም ሆነ ባለማወቅ ያመንነውና የወሰንነው ልምድ በመሆን ወደ ባህሪነት ተለውጦ ነው ዛሬ ያለንበት የደረስነው ማለት ነው። አንዳንዶች አርኪ የሆነ ኑሮ ላይ የደረሱ አሉ። ዛሬ ወጥተው የህይወት ተሞክሯቸውን ከየት ተነስተው ወዴት ቢነግሩን ቁጭ ብለን ማስታወሻ በመያዝ እንሰማቸዋለን። እስኪ ከራሴ ህይወት ጋር በማመሳሰል የሚጠቅመኝ ወስጄ የስብዕና ስልጠና ጉዞዬን ጀምራለሁ ማለት ነው። እና ነጥቡ እዚህ ጋር ነው። ህይወቴን ቀይራለሁ ብዬ ግን የ10 ዓመት የረጅም እቅድም ይሁን ወይም የዓመት አጭር እቅድ ጉዞ ስጀምር አሁን ፈተናዎቹ፣ ተግዳራቶቹ፣ መሰናክሎቹ፣ የራዕይና የህልም የቃል ኪዳን ሌቦች ጋር ውጊያ ውስጥ እንገባለን ማለት ነው። You see፣ ትችያለሽ፣ አትችይም፣ ጎበዝ፣ ሰነፍ፣ ታገኘዋለሽ፣ አታገኙም። መጀመሪያ ከውስጥ ከራስ አእምሮ ማለት ነው። ከዛ ከውጭ it could be ከቤተሰብ ሊሆን ይችላል፣ ከጓደኛ፣ ከጎረቤት ወዘተ በማወቅም ሆነ ባለማወቅ የሚሉን ነገር ያንን የስብዕና ጉዞ እንዳንጨርስ፣ ራዕይና ህልማችንን በጊዜ ለመቅጠፍ ካላሰብነው ከመጡት ተግዳራቶች ፈተና ጋር እንጋፈጣለን ማለት ነው። ራሳችን ላይ በራስ መተማመን እንዳይኖረን በማወቅም ሆነ ባለማወቅ ወይ ራሳችን ላይ ወይ ለሌላው እንቅፋት እንዲሆንብን ፈቅደናል ማለት ነው። ፍቃድ ሰጥተናል ማለት ነው። የዛኔ ነው በራሳችን ጥፋት ለህይወታችን አለመሳካት የሰውን ወቀሳ ውስጥ ምንገባው። እንደዛ የሚሉ እንግዲህ እና you see የጥቁር አሜሪካኖች መዝሙር አለ፣ "Not my mother, not my father, but it's me, O Lord, standing in the need of prayer" ይላሉ። እናቴ ወይም አባቴ አይደሉም፣ ግን እኔ ነኝ ጌታ ሆይ በጸሎት አስፈላጊነት ውስጥ የቆምኩት ይላሉ። ሆን ተብሎ በሌሎች የሚደረግብንን ግፍ በደል አይደለም የማወራው። እኔ ትኩረታችን እንዲሰመርበት የምፈልገው ትኩረቱ የራሳችንን ህልምና ራዕይ ለማሳካት ላይ ነው ማለት ነው። እና እዛ ላይ ነው መሰመር ያለበት። አንድ በጣም የምወደው የማይክል ጃክሰን ዘፈን አለ፣ The Man in the Mirror ወይንም መስታወት ውስጥ ያለው ሰው ብሎ የሚዘፍነው። የሚያስታውሰኝ ምንድን ነው? ሰውን blame ከማድረጌ በፊት take a look at ወይንም ተመልከት mirror ውስጥ ያለውን ሰው ይለኛል። Anyways፣ ሌላ የምዕራባውያን አባባል አለ። "It's not where you start but where you finish that count." ማለት የጀመርንበት ሳይሆን የጨረስንበት ነው የሚቆጠረው ማለት ነው። ስለዚህ ሆን ብለን የጀመርነውን ለመጨረስ አእምሯችንን በአዎንታዊና በቅን የራስ ንግግር በመሙላት ራሳችንን ማገዝ አለብን ማለት ነው። See፣ በየቀኑ መሆን አለብን ማለት ነው። ይሄንን ነው የዛሬው መጽሐፍ የሚነግረን። የዛሬው መጽሐፍ The Power of Positive Thinking ይባላል፣ ወይንም የአዎንታዊ አስተሳሰብ ኃይል የሚባል ነው። የተጻፈው በዶክተር ኖርማን ቪንስ ፔሌ የሚባል ጸሐፊ ነው እና ጸሐፊው የአሜሪካን ሀገር ፓስተር ወይንም ሰባኪ ነው። ያ ማለት ደግሞ በጣም ነው መጽሐፍ ቅዱስ ላይ የሚያተኩረው። እኔ ምን አገባኝ፣ ተማሪ ነኝ እንጂ ተከታይ አይደለሁም። ስለዚህ የጠቀመኝን ወስጄ ስብዕናዬን እመግባለሁ። ደራሲው የቀና አስተሳሰብን ጽንሰ ሀሳቦች አጋኖ በማሳወቅ እንዲወደድ በማድረግ የተዋጣለት ጸሐፊ ነው። You see፣ የሚለን ምንድን ነው? አዎንታዊ ተቀጽላዎችን ለራሳችን መናገር ብቻ አይበቃም፣ ከቅዱስ መጽሐፍ ጥቅሶች ጋር ማደባለቅ አለብን ይላል። Interesting philosophy። አክሎም ቅዱስ መጽሐፍ ላይ ያሉ ጥቅሶች ለሰዎች የተሰጡ ቃል ኪዳኖች ናቸው፣ መጠቀም አለብን ይላል። ለምን ብትሉ የሀሳብ ብቻ ሳይሆን የመንፈስን ሰላቢዎች ለመከላከል ነው ይላል። ከዛ በአሉታዊ ካሰቡ አሉታዊ ውጤቶችን ያገኛሉ። በአዎንታዊ ወይንም በ positive ካሰቡ ግን ህይወቱ የተሻለና አዎንታዊ ይሆናል። ቀና አመለካከት ያላቸው ሰዎች በህይወታቸው ውስጥ መልካም ነገሮች እንደሚከሰቱ ስለሚጠብቁ የበለጠ እርካታ ያለው ህይወት አላቸው። Interesting። ስለሆነም አስተሳሰባችን በአዎንታዊና በተስፋ የተሞላ እንዲሆን ከለወጥን ታላላቅ ነገሮችን ማሳካት እንችላለን ነው የሚለን። ቀና አስተሳሰብ ለመጀመር አንዱ መንገድ ስለ እምነትና ፍቅር የሚናገሩ ጥቅሶችን በማንበብ ነው ይለናል። Interestingly, a lot of people do that። በጣም በጣም አሪፍ ነገር ነው። አዎንታዊ ከሆኑ ሌሎች ሰዎች ጋር ጊዜ ማሳለፍ ብሩህ ተስፋ ስለሚያሰራጭ ይረዳል ይላል። It spread ያደርጋል። እና ሌላው አስፈላጊ ነገር ይለናል፣ ትንሽ ነገሮችን እንደ ቀላል ላለመውሰድ በየቀኑ በረከቶቹን መቁጠር ነው ይለናል። Count your blessing ማለት ነው። Interesting። የራሳችን ንግግር ላይ የቀናና አዎንታዊ ቃልን ስንጠቀም አዎንታዊ ተቀጽላዎችን ለራሳችን መናገር ብቻ አይበቃም። ለምሳሌ ብሎ እሱ የሚለው ምንድን ነው? አርቆ አሳቢ፣ አስተዋይ፣ አስደሳች፣ አክባሪ ናችሁ ስል እሱን ተቀብሎ ሰውየው ምን ያደርጋል? ከቅዱስ መጽሐፍ ጥቅስ ጋር ያገናኘዋል። You see፣ ለምሳሌ አንቺ ጎበዝ ብዬ ካልኩኝ ከዛ ጋር ጨምሬ አምላክሽ ከአንቺ ጋር ከሆነ ማን ይቃወምሻል እላለሁ። Hey, can you imagine saying that to yourself every day? እንዴ! እና አንቺ አመስጋኝ ብዬ ካልኩሽ ምስጋና ሲወጣ በረከቶችሽ ይወርዳሉ ማለት ነው። See, one more thing ልጨምርልህ። ፍርሃት ከተሰማሽ ደግሞ በምትሄጅበት ሁሉ አምላክሽ ከአንቺ ጋር ነውና ጽኚ፣ አይዞሽ፣ አትፍሪ፣ አትደንግጭ ብዬ አላልኩሽምን ይላል። ስለዚህ ከኋላችን ውስጣችንና ከኋላችን የሆነ ኃይል አለ ማለት ነው አብሮን ያለ እና በጣም confidence ይሰጠናል። እጅግ በጣም ደስ ይላል። አክሎም ብርታትና ከበሬታ ልብሷ ነው ይላታል። የሰለሞንን መዝሙር ጣል በማድረግ ማለት ነው። እና I keep on writing the Bible quotes with adjective። በቃ የ Bible ኦቹን ወይም የቅዱስ መጽሐፍን ጥቅሶችን ከተቀጽላዎቹ ጋር መጻፍ ጀመርኩኝ። ልክ index ላይ፣ index card ላይ በቃ መጻፍ እና እሱን everyday ማንበብ ጀምራለሁ ማለት ነው። እና እነዚህን ተቀጽላዎች ከጥቅሶቹ ጋር ሳነባቸው እየተደሰትኩኝ መጣሁ። በጣም ነው ደስ ያለኝ እና I think እሱን ነው መሰለኝ የምንፈልገው everyday። እና ሁልጊዜ ለአእምሯችን እነዚህን ምግቦች ስንመገብ ብቻ ነው የህልማችንና የራዕያችንን ጅማሮ በስኬታማ ሁኔታ መቀጠል የምንችለው ይለናል። እንደምታውቁት ልክ ስንጀምር ወይንም ልንጨርስ ጥቂት ሲቀረን ነው ፈተናው፣ እንቅፋቱ፣ ተግዳራቱ ህልማችንና ራዕያችንን በጊዜ ለመቅጠፍ የሚሞክረው። እነዚህ የቃል ኪዳን ሰላቢዎች ወደ ድሮ ልምዳችንና ባህሪያችን፣ ወደ ድሮ programming፣ ወደ old programming እንድንመለስ የሚጓጉት፣ የአእምሮ የህይወታችን የደስታ ሀብት ሌቦች፣ እነሱን ገርስሰን ድባቅ መምታት የምንችለው ሁልጊዜ እነዚህን ቅን ተቀጽላዎችን ከቅዱስ መጽሐፍ ጥቅሶች ጋር በመቀላቀል ሁልጊዜ ስናነባቸውና አእምሮአችንን ስንመግብ ብቻ ነው ነው የሚለን። ስለዚህ ቀና አስተሳሰብና አዎንታዊ አመለካከቶች የምንፈልጋቸውን ግቦች እና ስኬቶች መርዳት ብቻ ሳይሆን ጎዳናውን የሚቀዱልን ማለት ነው። በራስ መተማመንን ይፈጥሩልናል ማለት ነው። እና በራሳችሁ ችሎታ እምነት ይኑራችሁ ነው የሚለን። በራስ እምነት ማጣት በአጠቃላይ የበታችነት ስሜት በሽታ የተጠቁ ሰዎችን ማየት ያሳዝናል ነው የሚለን። ነገር ግን ከነዚህ ችግሮች ለመውጣት ቅንና አዎንታዊ ሀሳቦችን በየቀኑ ማሰብና በእምነት ማደግ ነው ያለብን ይለናል። የበታችነት ስሜት የሚሰማቸውና በራስ የማይተማመኑ ሰዎች ራሳቸውን ተጎጂ በማድረግና ራስን አሳዛኝ አድርጎ በማየት ሁሉንም እውነታዎች በደብዛዛ ቀለም ነው የሚመለከቱት ይላል። Wow! የተጣራ አመለካከት ለማግኘት ሚስጥሩ በቀላሉ ወደ አዎንታዊ አመለካከት መዞር ነው ይለናል። ምን ይለናል አክሎ? በአጠቃላይ ብዙ ሰዎች በዕለት ተዕለት ኑሯቸው ችግር ይሸነፋሉ። በሕይወታቸው ውስጥ መጥፎ ድሎች የሰጧቸውን አሰልቺ ነው በሆነ ቂም አይደል? ይሄ ቂም በመያዝ በኑሯቸው እየታገሉ ምናልባትም እያጉረመረሙ ይኖራሉ ነው የሚለው። ያ ደግሞ የራስ መተማመንን ድክመት ይፈጥራል ነው የሚለው። ነገር ግን ነቢዩ ኢዩኤል እንዳለው ብሎ "Let the weak say I'm strong፣ ደካማው እኔ ብርቱ ነኝ ይበል" ይላል ቅዱስ መጽሐፍ ላይ። እና ለዛ ነው የአዎንታዊ የአእምሮ አመለካከት ጠቃሚነቱ በራሳችን እንድንተማመንና በውስጣችን ያለውን ኃይል እንድናወጣ ይረዳናል ማለት ነው። ግን ሰዎች እንዴት ነው የበታችነት ስሜት የሚጠቁት፣ በራሳቸው የማይተማመኑት ብሎ ይጠይቅና በራስ ያለመተማመን የሚሰማን ከልጅነት እስከ እውቀት ያጠራቀምናቸው አሉታዊ ሀሳቦች አእምሯችን ውስጥ ቦታና ግዛት ስለያዙ ነው ይለናል። Wow! ከዛ ትኩረቱን ወደ መፍትሄው ይወስዳል። በራስ መተማመንና በውስጣችን ያለውን ኃይል ማውጣት የምንችለው በሁለት ደረጃዎች ነው ብሎ ያስቀምጥልናል። አንዱ ይላል ለምን በራሳችን ላይ የኃይል ስሜት እንዳጣን ማግኘቱ በጣም ጠቃሚ ነው ይላል። ያን ደግሞ ቁጭ ብለን ከራሳችን ጋር በመነጋገር፣ ቅድም እንዳልኩት ችግሩን ተንትኖ በመጻፍ ለችግሩ መፍትሄ ማግኘት ይረዳል ይላል። ይህ ትንሽ ጊዜ ሊወስድ ይችላል። ምክንያቱም መልሱ ራሳችን ጋር ያለው። ይሄ የአእምሮ ፍተሻ ይሻል ማለት ነው። ሁለተኛው መፍትሄ ብሎ ያለው ሰውየው እንዳልኳችሁ ሰባኪ ስለሆነ ወደ ቅዱስ መጽሐፍ ነው የሚገባው። ስለዚህ ምን ይለኛል? የበታችነት ስሜት ሲሰሙክ ኃይልን በሚሰጠኝ በአምላኬ ሁሉን እችላለሁ ብለህ ደጋግመህ ለራስህ ተናገር ብሎ በመጽሐፍ ቅዱስ ጥቅስ ይዘጋል ማለት ነው። እነዚህን ሁለት ነጥቦች ትዕዛዞች ከተከተልክ በእርግጠኝነት ነገሮች በትክክል ይመጡልሃል። Okay። እነዚህ ቀላል የሚመስሉ ቀመሮች ወይንም ፎርሙላዎች ናቸው። ስብዕናችን ላይ አስደናቂ ለውጥ ያመጣሉ ብሎ ያምናል ሰውየው። የሰውን ሕይወት ለመለወጥ ከበታችነት ስሜት ወደ ራስ መተማመን ይቀይራሉ ብሎ ያምናል ሰውየው እና በተስፋም ይሞሉናል ይላል። ምክንያቱም አክሎ ምን ይላል? የእምነት ማነስ እና የራስ አለመተማመን የብዙ ሰዎች በከፍተኛ ደረጃ ዛሬ በፊታችን ያለ ችግር ነው ይለናል። አእምሯችንን በየቀኑ በጥሩ እምነት መሙላት እውነተኛ የራስ መተማመንን ይፈጥርልናል ነው የሚለን። ቅድም እንዳልኳችሁ ጸሐፊው ሰባኪ ስለሆነ በጸሎት ያምናል። ጸልዩ ይለናል። እኛ ኢትዮጵያኖች ለእምነትና ለጸሎት ማን ብሎን? 98% ኢትዮጵያኖች እስላምና ክርስቲያኑ በፈጣሪ የሚያምን ህዝብ ነው። ግን ይለናል ስትጸልዩ ትልቅ ነገር ጠይቁ ይለናል። That's the point። በቃ ነጥቡ እሱ ነው የሚለን። ምክንያቱም አምላካችሁ በጸሎታችሁ ልክ ነው የሚሰጣችሁ ብሎ እንደ እምነታችሁ ይሁንላችሁ።
ስለሚል ነው ብሎ በመጽሐፍ ቅዱስ ጥቅስ ይዘጋል። እና ይሄ ዝም ብሎ ከላይ ከላይ ወይንም superficial የሆነ ወይንም ደግሞ የወለል ምንጣፍ መደበኛና ተፈጻሚ ያልሆነ ጸሎት በቂ ኃይል የለውም ይለናል። ስለዚህ እንደ ደራሲው አስተያየት ለትልቁ ችግር መፍትሄው ጥልቅና ትልቅ ጸሎት ነው ማለት ነው። Okay፣ ጸሎታችሁን ወደ ውስጥ መንዳት አለባችሁ ይለናል። ጥርጣሬያችሁን፣ ፍርሃታችሁን፣ የበታችነት ስሜትን እና የራስ አለመተማመንን የሚነካ ጥልቅ እና ግልጽ የሆነ ጸሎት ስትጸልዩ ኃይል ታገኛላችሁ፣ ወደ ላይ ትመጣላችሁ። ምንም እንኳን ስሜቱ በውስጣችሁ በጥልቅ የተቀበረ እንኳን ቢሆን ቅዱስ መጽሐፍ እንደሚለው እምነት ካላችሁ የሚሳናችሁ ነገር የለም። So be confident with yourself ብሎ በመጽሐፍ ቅዱስ ጥቅስ ይዘጋውና so ይለናል። Be confident with yourself፣ በራሳችሁ ተማመኑ። Learn it፣ ተማሩት። መማር አለብን። ልምምድና ትምህርት ይጠይቃል ማለት ነው። ራሳችንን ማስተማር፣ ስብዕናችንን ማስተማር አለብን ማለት ነው አይደል? እና ጎበዝ፣ ለዛሬ ይህን ካካፈልኳችሁ የሚቀጥለው ሳምንት በሌላ መጽሐፍ እስከምንገናኝ አስተያየታችሁን ጣል አድርጉልኝ። ከወደዳችሁት like በማድረግ፣ ከጠቀማችሁ share በማድረግ ተባበሩኝ። አመሰግናለሁ። እግዚአብሔር ይስጥልኝ። ደህና ሰንብቱ።